Hey everyone, and welcome back። Get ስለምትባለው ቃል አጠቃቀም ብዙ ጊዜ ትወዛገባላችሁ። በእንግሊዝኛ ንግግር ውስጥ ሁሉም ቦታ ትገባለች እናም ብዙ ትርጉም አላት። ግን ምንም አያሳስባችሁ፣ በደንብ አድርገን እንዴት እንደ ተወላጅ ተናጋሪዎች መጠቀም እንዳለባችሁ እናያለን። እስከ መጨረሻው ቆዩ። Let's get started። የመጀመሪያውና የ get መሰረታዊ ጥቅሙ basic meaning የምንለው receive or obtain፣ መቀበል ወይም ማግኘት ማለት ነው። I got a letter from my friend yesterday። ትላንትና ከጓደኛዬ ደብዳቤ ተቀበልኩ። ይሄ receive መቀበልን ነው የሚያሳይ። She got her driver's license last week። ባለፈው ሳምንት የመንጃ ፈቃዷን አገኘች። ይሄ obtain ማግኘትን ነው የሚያሳይ። Did you get my email? ኢሜይሌ ደረሰህ ወይም ተቀበልከኝ ማለት ነው። ይሄ የተለመደውና መሰረታዊ የ get አጠቃቀም ቢሆንም ገና ያልነካናቸው ወሳኝ ጥቅሞች አሉት። አብረን እንቀጥል። ሌላው become ወይም change of state መሆን ማለት ነው። አንድ ነገር ወደ ሌላ ነገር ሲቀየር change of state ይባላል። ስለዚህ ሌላ ነገር ሆነ ማለት ነው። ለምሳሌ it's getting dark outside። ምን ሆነ? ውጩ ቀን ነበር፣ አሁን ተቀይሮ ምን ሆኗል? ጨለማ ሆኗል። ስለዚህ ውጩ መሽቷል ለማለት ወይም becoming የሚለውን ለማመልከት get ን ተጠቀምን። ሌላ ምሳሌ don't get angry, it was just a joke። አትናደድ፣ ለቀልድ ያህል ነው ለማለት ነው። እዚህ ጋር get angry የሚለው መሆኑን ወደ መናደድ መቀየሩን ያሳያል። He got rich quickly after starting his business። ይህም የራሱን ቢዝነስ ከጀመረ በኋላ ቶሎ ሀብታም ሆነ ማለት ነው። ይህም become ወይም መቀየርን ያሳያል። ሶስተኛ ጥቅሙ የ get arrive or reach a place፣ የሆነ ቦታ መድረስ ወይም ብቅ ማለትን ያሳያል። What time do you get to work? ስንት ሰዓት ነው ስራ ቦታ ላይ የምትደርስ? Arrive ን ያሳያል፣ መድረስ። We got home very late last night። ባለፈው ምሽት አርፍደን ቤታችን ደረስን። ይህም በተመሳሳይ መድረስን ያሳያል። When does the bus get to ባህር ዳር? መቼ ነው ባሱ ባህር ዳር የሚደርስ? እንግዲህ ከሩቅ ቦታ ተነስተን ስንሄድ ማለት ነው። እነዚህ ሁላ arrive የሚለውን ወይም መድረስ የሚለውን ያሳያሉ በ get። ሌላው የ get ወሳኝ ጥቅም understand ወይም መረዳት የሚለውን ያሳያል። I don't get this math problem። ይህንን የሂሳብ ችግር በሉት calculation ምናምን ሊሆን ይችላል። አልገባኝም፣ አልተረዳሁትም ማለት ነው። Do you get what I'm saying? ምን እያልኩ እንደሆነ ገብቶሃል? ይሄ ሁላ መረዳትን ነው የሚያሳይ። She didn't get the joke። ቀልዱ አልገባትም ወይም አልተረዳችውም ማለት ነው። So get understand የሚለውን ይወክልልናል ማለት ነው። አምስተኛ bring or fetch። Bring ያው ቀረብ ያለ ነገር ሲሆን ነው። Fetch ደግሞ ራቅ ካለ ቦታ transportation አለው ለማምጣት ይጠቅማል። Can you get me a glass of water? ውሃ በብርጭቆ ታመጣልኛለህ ማለት ነው። ማምጣትን ያሳያል። Bring የሚለውን ያሳያል። I need to get my coat from the closet። Closet ማለት ቁም ሳጥን ሲሆን ኮቴን ከቁም ሳጥን ውስጥ ማምጣት ያስፈልገኛል ማለት ነው። ራቅ ያለ ሊሆን ይችላል እንግዲህ ይህም fetch የሚለውን ያመለክታል። ሌላ ምሳሌ እንጨምር። Get your brother from school at 3 PM። 9 ሰዓት ላይ ወንድምህን ከትምህርት ቤት አምጣው ወይም pick up አድርገው አምጣው፣ በመኪና ጭነህ አምጣው፣ ወንድምህን ከትምህርት ቤት አምጣው ማለት ነው። ስለዚህ get እዚህ ጋር pick up እንደማለት ይጠቅማል፣ ማምጣት ማለት ነው። ለዚሁ ላይ ይጠቅማል። ስድስተኛ have ወይም possession፣ ባለቤትነትን ወይም አለኝ የሚለውን ነገር ለማሳየት get እንጠቀማለን። I have got a new car፣ አዲስ መኪና አለኝ ማለት ነው። Possession ወይም ባለቤትነትን የሚያሳይ። Have you got any siblings? እህት ወንድሞች አሉህ ማለት ነው። አለኝ የሚለውን ነው የሚያሳይ። She got blue eyes፣ ሰማያዊ አይኖች አሏት አላት የሚለውን ነው የሚያሳይ። ሰባተኛ ጥቅሙ ነው buy ወይም purchase፣ መግዛት ወይም መሸመት። Where did you get those shoes? እነዚህን ጫማዎች ከየት ገዛሃቸው? ይሄ buy የሚለውን ያሳያል። I need to get some groceries፣ የምግብ ሸቀጦችን መግዛት ያስፈልገኛል ማለት ነው። Let's get pizza for dinner፣ ለእራት ፒዛ እናዝዝ ወይም እንግዛ ማለት ነው። ስለዚህ የ get ጥቅም ሌላው መግዛት የሚል ነው ማለት ነው። ስምንተኛው የ get ጥቅም catch illness ወይም በሽታ ሲሆን ነው፣ መያዝ ማለት ነው። I think I'm getting a cold፣ የጉንፋን ህመም ወይም በሽታ እየያዘኝ ነው እያልኩ ነው። She got the flu last winter፣ ባለፈው ክረምት ላይ ኢንፍሉዌንዛ የሚባል በሽታ ይዟት ነበር ለማለት ነው። Don't get sick before your vacation፣ ይህም በተመሳሳይ ከሽርሽር በፊት በሽታ እንዳትያዝ እያለ ነው። ያው ወዶ የሚታመም ይመስል። ዘጠነኛው የ get ጥቅም answer the phone or door፣ ስልክ ማንሳት ወይም ደግሞ በር መክፈት ለዚሁ ላይ ይጠቅማል። የሚገርም ነው። Can you get the phone? My hands are wet። ስልኩን ማንሳት ትችላለህ? እጆቼ ረጥበዋል ለማለት ነው። ይሄም answer ከሚለው ጋር ወይም መመለስ ከሚለው ጋር ያሳያል። I'll get the door፣ እኔ በሩን እከፍተዋለሁ ለማለት ነው። መክፈት open የሚለው ወይም answer ከሚለው ጋር ተመሳሳይ ነው። Did anyone get that? የሚመልስ የለም ለማለት did anyone get that ማለት እንችላለን። 10ኛው የ get ጥቅም prepare food። ይገርማችኋል፣ ምግብ ማዘጋጀት ለማለት ሁላ get እንጠቀመዋለን። አያችሁ get ን አለማወቅ ጉዳቱ። I'll get breakfast ready። ይሄ ምን ማለት ነው? ቁርስ አመጣለሁ ለማለት ሳይሆን ቁርስ አዘጋጃለሁ ማለት ነው። Can you get dinner while I finish this? ይሄንን እኔ እስከምጨርስ አንተ እራት ትሰራለህ ወይም ታዘጋጃለህ ማለት ነው። ሌላ ምሳሌ እንጨምር። She's getting lunch for the kids። ለልጆቿ ምሳ እያዘጋጀች ነው ማለት ነው። 11ኛ phrasal verb with get። Phrasal verb ማለት verb እና preposition አንድ ላይ ሲሆኑ ነው አይደል? So get ን እዚህ ጋር እንደ verb አድርገን Preposition ኦችን መጨመር ነው። ወሳኝ የምንላቸውን እንይ። Get up የተለመደ ነው፣ መንቃት ማለት ነው። I need to get up early tomorrow፣ ዛሬ በጠዋቱ መንቃት ያስፈልገኛል ለማለት ነው። Get along ይስ ምን ማለት ነው? ከምሳሌው ገምቱ። They get along very well ምን ማለት ነው? ጥሩ መግባባት አላቸው ማለት ነው። So ጥሩ ግንኙነት ለማመልከት get along ን እንጠቀመዋለን። Get back ይህን ታውቁታላችሁ። Return መመለስ ማለት ነው። When did you get back from vacation? መቼ ነው ከሽርሽር ወይም ከጉዞ የምትመለሰው ለማለት ነው። Get over በምሳሌ እንየው። I can't get over how beautiful this view is። በዚህ እይታ ከመደመም ወይም surprise ከመሆን ማቆም አልቻልኩም ማለት ነው። ስለዚህ get over እዚህ ጋር ትርጉሙ amazed መሆን ወይም መደነቅ መገረምን ያሳያል። ስለዚህ እዚህ ጋር አይ ካንት ጌት ኦቨር ሲል በዚህ በሚያምር እይታ ተመስጬ ከመደነቅ ማቆም አልቻልኩም ለማለት ነው። Get together ይሄስ let's get together next week፣ በቀጣይ ሳምንት እንገናኛለን ማለት ነው። እዚህ ጋር meet የሚለውን ወይም መገናኘት የሚለውን ያሳያል። ከጓደኞቻችሁ ጋር ቀጠሮ ስትይዙ ከ chick ኣችሁም ጋር ሊሆን ይችላል። Get together የምትለዋን phrasal verb መጠቀም ትችላላችሁ። 12ኛ causative use። ይሄ ደግሞ ወሳኝ የ get ጥቅም ነው፣ ግን ካልተረዳችሁት ያደናግራል። Causative use ማለት get someone to do something ወይም የሆነ ሰው አንድ ነገር እንዲያደርግ ምክንያት መሆን ማለት ነው። Subject doesn't do the action themselves but cause someone else to do it። ባለቤቱ ምንም በራሱ የሚያደርገው ነገር የለም፣ ግን የሆነ ሰው ወይም ደግሞ የሆነ ነገር እንዲሆን ምክንያት ይሆናል ማለት ነው። ምክንያት መሆን ነው በቃ ባጭሩ causative use ማለት። ሁለት አይነት structure አለው። አንደኛው get object past participle፣ ሁለተኛው ደግሞ get person ከዛ to infinitive። ምን ማለት ናቸው? አንደኛው get plus object plus past participle ወይም verb three ማለት ነው። Passive causative ይባላል። Passive voice፣ active voice የሚለውን ታውቁታላችሁ። Passive ከሆነ ትኩረታችን ድርጊት ተቀባዩን ነው አይደል? እዚህ ጋር ስለ ድርጊት ተቀባዩ እያወራን ለዛ መፈጠር ምክንያት ሆነናል ማለት ነው። ለምሳሌ I got my hair cut yesterday፣ ትላንትና ፀጉሬን አስቆረጥኩት። በማን ያስቆረጥኩት? ይህ structure professional ምናምን ሰዎች ሊሆን ይችላሉ ድርጊት የሚያደርጉ፣ ብቻ ትኩረታችን ድርጊት ላይ ነው። So እዚህ ጋር እኔ ያልቆረጥኩት ሰውየው እንዲቆርጥ አደረግኩት ማለት ነው። ሌላ example እንጨምር። She got her car repaired ምን እያልን ነው? መኪናዋን አሰራችው ወይም አስጠገነችው ማለት ነው። እሷ አልጠገነችውም፣ ግን አስጠገነችው። He got his passport renewed፣ ፓስፖርት እንዲታደስ አስደረገ ማለት ነው። ስለዚህ get object አድርገን verb three ከተጠቀምን አንድ ስራ እንዲካሄድ አስደረግን ማለት ነው። ወይም someone arranges for service to be done በ professional ኦች ሊሆን ይችላል። ሁለተኛው structure get ብለን person to infinitive። ይሄ ደግሞ active causative፣ እኛ active ነን፣ እዛ ላይ ንቁ ነን፣ ተሳትፏችን ንቁ ነው። እንግዲህ እኛ ያደረግነው እንቅስቃሴ አለ ማለት ነው። የዚህ ትርጉሙ someone convinces, persuades or ask another person to do something፣ የሆነ ሰው ማስማማት፣ ማሳመን ወይም አንድ ነገር እንዲያደርጉልን መጠየቅ ነው የሚያመለክት። ንቁ የሆነ ምክንያት እንድንሆን ያደረገን ይሄ ነው ማለት ነው። She got her kids to do their homework፣ ልጆቿን የቤት ስራ እንዲሰሩ አሳመነቻቸው ማለት ነው። የእሷ ስራ ምንድነው? ማሳመን። They got the manager to approve the request፣ ማናጀሩ ጥያቄያቸውን እንዲቀበል አስማሙት ማለት ነው። እዚህ ጋር ሌላ የመጨረሻ ምሳሌ እንጨምር። Can you get him to call me back፣ መልሶ እንዲደውልልኝ መጠየቅ ትችላለህ ወይም ማሳመን ትችላለህ ለማለት ነው። ስለዚህ ሁለት አይነት form አየን። Get ብለን object verb three service ወይም አገልግሎት ለማስደረግ ስንፈልግ፣ ሁለተኛው ደግሞ get person አድርገን to infinitive form ተጠቀም። ይሄ ደግሞ ማሳመን፣ ማስማማት ወይም መጠየቅ የሚለውን ለማመልከት። Have ደግሞ ሌላ causative verb ነው። እንዳትወዛገቡ ትንሽ ነገር እንበል። Key difference from have፣ ይሄ ሌላኛው causative verb ነው። Get ከሆነ often implies persuasion, effort or difficulty፣ ማሳመንን፣ ጥረት ያለው ነገር መሆን ወይም ደግሞ አስቸጋሪ የሆነ ነገርን እንዳደረግን ያሳያል። ለምሳሌ I got my friend to lend some money፣ ጓደኛዬ ብር እንዲያበድረኝ አሳመንኩ ወይም አስማማሁት ማለት ነው። በ have ስ? Have is more neutral and formal፣ ገለልተኛ የሆነና formal የሆነ ወይም መደበኛ የሆነ አነጋገር ነው። I had my assistant send the email፣ assistant ኤን ወይም ረዳቴን ኢሜይል እንድትልክ አስደረግኳት ማለት ነው። ይሄ assistant ኤ ስለሆነች ወይም ረዳቴ ስለሆነች በቃ ማሳመን ጥረት ማድረግ ምናምን አይጠበቅብኝም። በቃ simply asked ነው ያልኩት፣ በቀላሉ ነው የጠየኳት። በጣም አሪፍ። እስካሁን ከቆያችሁ ቦነስ ልጨምራችሁ። Expression with get፣ እነዚህ ፈሊጣዊ ነገሮች ወይም expression ኖች አገላለጾች ናቸው። Get real ብንል ምን ማለት ነው? Be realistic ወይም እውነተኛ ሁን ማለት ነው። Get lost ካልንስ ከዚህ ጥፋ ወይም ዞር በል ማለት ነው። Get with it is understand the current situation፣ አሁን ያለውን ሁኔታ ተረዳ ወይም ተገንዘብ ለማለት ነው። Get cracking ካልንስ ምን ይመስላችኋል? Start working quickly፣ ስራን በፍጥነት መስራት። አሁን ላይ ስለ get በቂ የሆነ እውቀት አላችሁ። I hope this video helped you። እንደዛ ከሆነ አንድ ውለታ ዋሉልኝ። ከታች ያለውን የ like እና subscribe button እየነካችሁ ለብዙ ሰው እንዲደርስ አድርጉት። Thanks so much for watching. Bye.